ምሳሌ ለአንቺ ስል ነው፣ ለአንቺ ስል ሃይማኖት፣ የአንቺን አደራ ላለመብላት ስል የአንቺን አደራ ከማጣት
ብሎ ነው የላከ። ምንም የቀረኝ ነገር የለም፣ አልፈራህም በለው።
አይ ስታይኝ
በቃ ቢና ሂጂ፣ እከፍልልሻለሁ።
አረ በእናትህ ምን ሆነህ ነው? ምን ሆነህ ነው እንዲህ ሚስቱን ያጣ ጥቁር ቁራ የመሰልከው?
ብሩክ እኮ በቁም የገደለኝ።
አረ ተው ሞገስ፣ በቁም ብትሞት ኖሮ እዚህ አትቀመጥም። ጉራ ደግሞ ሰው አይገለውም።
ቀልዴን አይደለም።
ከምር ምን አድርገው ነው?
ታውቂያለሽ ዳጣ፣ በራሴ ሰይፍ ነው ያረደኝ። ማጅራቴ ነው ከኋላ የመታኝ።
እንዴ እንዴት? ገንዘብ ፈልጎ ነው?
እኔ ማለት ክፉ
ተናገረ። ይሄን የሰማው ብሩኬ ደግሞ ማመን ሁሉ አቃተው፣ አለቀሰ። እዛው ጠረጴዛው ላይ ተኝቶ እሱን ሰክሯል ብሎ ከጓደኛው ይሄን አይነት ቃል ሲሰማ በቃ በለቅሶ ነው ራሱን እንትን ያለው። ነገር ግን ከለቅሶውም ተነስቶ እንዴት የማምንህ ጓደኛዬ ሁሉ ነገሬ ነህ እኮ እንዴት በማለት ሞገስን በቦክስና በእንትን ሲለው፣ መጀመሪያ ግን ሞገስ ስለፈራ ሽጉጥ ይዘሃል አልያዝክም እያለ ነበረ ሲማጸነው የነበረው። እሱም አልያዝኩም፣ ምንድን ነው ግራ አጋባኸኝ ጓደኛዬ እያለ ነበረ። እንግዲህ ሞገስ በጸጸት ያለው ሞገስ ሁሉንም ነገር ለመናገር ተገዷል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ምሳሌ ክፍል 40 ተለቀቀ። ወደ ኋላ part ስንመለስ ለማስታወስ ያክል ነበር እንግዲህ ሞገስ ሁሉንም ነገር በስካር መንፈስ ሆኖ ሳለ ለብሩኬ በቃ እናገራለሁኝ ተጸጸትኩ፣ ማህሌት ሳትቀርመኝ ቀድሜ ልናገር እያለ ነበር። ምክንያቱም የላከችለትን እሱ አጥፍቶት ነበርና ሁሉንም ነገር ለመናገር ወሰነ። ይህንንም በተናገረ ጊዜ እንግዲህ ሞገስ ሁሉንም ተናግሬ ይውጣልኝ ቢልም ግን ፍርሃት ይዞታል። በጭንቀትም በስካርም ቢሆን ብሩክም ግን ይሄን ሲሰማ በፍጹም ሊያምን አልቻለም። እኔ ከሚስት ጋር አብረን ከጀርባ ሆነን አንተን ስበድልህ ከርም ያለው ሁሉንም ነገር ሳደርግ ነበር። እኔ በጣም ባለጌ፣ በጣም ምንም ሳታደርገኝ ምንም ያላደረግከኝን እቀና እየቀናው ይህን አድርግ ያለው ብሩኬ በጓደኛዬ አንተ ጥሩ ሰው ነህ፣ እኔ ይሁዳ ነኝ፣ ግደለኝ በቃ እያለው ሲለው ነበረ። እሱም በቦክስ እያለ በሚለው ሰዓት መጀመሪያ ይህን ሲሰማ ብሩኬ ፍጹም ሊያምንም አልቻለም። ማሌት የምትባለው እንግዲህ ክፏና ጨካኝ ሰው ናት። ብሩ ማን ነው ሞገስ ግን አሁን ላይ ያደረገው ነገር ሁሉ ተጸጽቷል። ይሄን ነገር ግን ፊቱንም አውቃለሁ እያለ ነበር። እንዴት አወክ እንዴት አወክ እያለው ነበር። ምክንያቱም ይሄን ነገር ማነች ዳጣ የምትባለው ጓደኛ ታምናለህ፣ ጓደኛህ ማህሌትን ጋማዋን ብሏታል እያላት ሌላ አይነት ቋንቋ ስለሆነ ሊገባው አልቻለም። የአራዲያ ቋንቋ ምን እያልሽ ነው እያላን ነበር። ቡራት አልገባህ ተው ያለችውን እያስታወሰ ነበር። ሁሉንም አቅ ነበረ። ሲደበድበው ግን ምሳሌ ይሄንን ላንቺ ነው ላንቺ ብዬ ነው እያለ ነው። ምክንያቱም ያልገደለውና ያላጠፋው ልጁን እያሰበ ነው። ቢገለውም እንደሚታሰር ያውቃል። ሰው ጓደኛውም ቢሆን ነፍስ አጥፍቶ እንግዲህ ወደ ኋላ part ስንመለስ 39 ራሱ ጓደኛህ ቢሆንስ ምን ታደርገዋለህ? እገለዋለሁ፣ ላስቲክ አቃጥዬ እላው ላይ ነው የማቃጥልበት እያለ ነበረ። በዚህም የተነሳ እንግዲህ ሁሉንም ነገር እየነገረው ነበረ ሲያስታውስ እየነበረው። እንግዲህ አሁን ላይ ግን በጣም የሚያሳዝነው ወደ መጨረሻ part ኡ ደስ ይላል። ሁሉንም ለማገኝ ማን ነው ለመስጠትም ውሳኔውን ወስኗል። ግን ፊቱንም ተጠጋግኖ ዳጣ ጋር በመገናኘት ሁሉንም ነገር እንደነገረ አስረዳት።
ብሩኬ እንግዲህ ሁሉንም አምኖ ተቀብሎ እሱንም ደብድቦ ይመለሳል። ሁሉን በማወቁ እንዴት የማምነው ጓደኛዬ ለአንቺ ስል ነው ልጄ እያለ ምሳሌን እያስታወሰ እሱም ያው ለፍርሃቱ ሽጉጥ ምክንያቱም ግደለይ ብሎ ወስኗል። በስካር መንፈስ ቢሆን ነገር ግን ብሩክ በማልቀስና እኔ እኮ ደሜ ነህ ወንድሜ ነህ እንዴት እንዴት እያለ በጣም ማበድ እስከሚለው ሚስቱን ደግሞ የሞተችው ሚስቱን እያስታወሰ ሃይማኖት ያንቺን አደራ እጠብቃለሁ ብዬ ነው እያለ እንግዲህ ምሳሌን እያስታወሰ ነበረ። በዚህ ሰዓት ተለይቶት ሞገስም ተንፏቆ በግድ ተነስቶ ሩጦ የሄደው እንትና ግን ማመን እስከሚያቅተው ድረስ ብሩኬ እያለቀሰና እየተጸጸተ እንዴት እያለ በጓደኛዬ እኔንን ማድረጉ እንዴት እያለ እያለቀሰ ተነስቶ ወደ ቤቱ መመለስ ተገዷል። እሱም እንግዲህ ፊቱን ተለጣጥፎ ተጠጋግኖ በጣም ጎድቶታል። በቦክስ የመታው ሆስፒታል ገብቶ ተመልሶ መጥቶ ብቻውን ቁጭ እንዳለ ከእንትን ጋር እንግዲህ ዳጣ ትመጣለች። ዳጣም ስትመጣ ብሩክ ማን ሞገስ በዚህ የተነሳ እንግዲህ ዳጣም ወደ ሞገስ ጋር በምትሄድ ጊዜ ሞገስ ቁጭ ብሎ ታገኘዋለች። እዛው ከቀመጠበት ቁጭ ብሎ እርቦኛል እባክህን እያለችው ነበር። እንዴት ነሽ አንቺ ደህና ነሽ እያላት ነበር። እሷም እግዜር ይመስገን ሁሉም ሰላም ነው ከኔ ጋር እያለችው ነበረ። እሷም ፊቱን በድንገት ታየዋለች። ከዛ ስታየው እንዴ ምን ሁነህ ነው ያ ሰይጣን አግኝቶ ነው እያለችው ነበረ። በዚህም የተነሳ እንግዲህ ዳጣ እረሱ አይደለም ዝና ማን ነው ሲላት ዝና አለችው። እኔ ዝና እንዴት ሁኜ እንዳመለጥኩኝ በቀደም ለታ አታውቀውም። ሁለተኛ አይደለም እሱ ጋር መድረስ ስሙን ራሱ መጥራት አልፈልግም፣ ሰይጣን እኮ ነው እያለችው ነበረ። ዝና የለጣጠፈው መስሎት አይ አይደለም የቤተሰብ ጠብ ነው እያላት ነበረ። በቤተሰብ መሀል እንኳን መግባት አይቻልም ትክክል ነህ እያለችው ነበረ። የዚህም ጊዜ አይ እሱም አይደለም መጨረሻ ላይ ሁሉንም ነገር ብሩክ እንደሆነ ብሩክ ነው ማንጅራቴን ከኋላ የመታኝ እኔ አጥፍቻለሁ እኔ እንትን ብያለሁ እያለ እንዴ ብር ፈልጎ ነው እንዴ ገንዘብ ፈልጎ ነው ማንጅራትህን ያለው እያለችው ነበረ ዳጣም። የእሷም ጊዜ አይ አይደለም እኔ ብዙ በደል የበደልኩት በደለኛ ነኝ እያለችው እያላት ነበረ። እሷም እሱማ እንደዛ አያደርግም እሱ እኮ በጣም ጥሩ ሰው ነው ገሎኛል ሲል ቢገልህማ እዚህ አትቀመጥም ነበር እስካሁን ሰማይ ቤት ትገኝ ነበረ እያለችው ነበር። ዳጣ ዘናፈታ እያደረገኝ በዚህ የተነሳ ሂጂ እኔ እከፍልልሻለሁኝ ሂጂና ብይ ቢላትም እሷ ግን ቢርባትም አይ እንድትነግረኝ እፈልጋለሁ የመታህን እጄ አጋጨዋለሁኝ እያለች ነበር ስትፎክር የነበረው። ሁሉንም ሲነግራት ግን የቤተሰብ ጠብ ነው እኔ ያጠፋው ጥፋት ነው እያለ ነበር። ቀድሞ ግን ያው ስልኩ ላይ በፊት ስላየች ዳጣ ሁሉንም ነገር ቀድማ ለብሩክ ነግረዋለች። ብሩክም ስትነግረው ምን እያልሽ ነው እያላት ነበር። ያን ነገር እያስታወሰ ነበር ቀድሜ ያውቃለሁ እያለ እየደበደበው የነበረው። በዚህም የተነሳ እንግዲህ ብሩክ ያን ነገር እያስታወሰ ዳጣ በፊት ጊዜ ቀድማ ነግረዋለች። እሱ ግን አሁን ተጸጽቷል። ከሚስት ጋር ጋማዋን ብሏታል እያለ ነበር። እሱም የአራዳ ቋንቋ አልገባው። ምንድን ነው የምታወሪው ስላል እያጫወታት ነው ሚስትህን ማህሌትና ሞገስ ብላ እንዴት አወቅሽ አንቺ ብላት፣ ይሄንም በማረጋገጫ አረጋግጫለሁ ኬድዬ ድፍት ታርገኝ እያለኝ ነበረ ስትመልና ስትገዘዝለት የነበረችው። በዚህም የተነሳ ብሩክ ብድግ ብሎ ሞገስ ሞገስ በማለት ልክ መርዶ እንደተረዳ የሷን ወሬ ሲሰማ በጣም ነበረ እንትን ያለው። እንግዲህ ብሩክም ማን ነው ሞገስም በጸጸት ያለው እሷም ስለነገረችው ግልጹን ምን ላድርግ ተጸጸትኩ፣ መፍትሄ ስጪ ብሎ በባለፈው part ላይ ሲላት ነበር። መፍትሄው አንድና አንድ ከራስህ አንደበት መናገርና መንትን ማለት ነው ያለብህ ስትለው ነበር። እንዳለችውም በስካር መንፈስም ቢሆን እሱ በመናገሩ የሰራው ስራ ጥሩ ነው እያልኩኝ ሳይሆን በመናገሩ ግን በጣም ደስ ብሎኛል ማለት ነው። ተናግሮ ሁሉንም ነገር ግልጽ ለሱ ቢናገረው ያው አልገደለውም። እሱ ግን ግደለይ በቃ እያለ ነበረ። ሁሉንም አውቋል ማለት ነው። እንግዲህ ከዚህ በኋላ እሱም ተነስቶ ወደ ቤቱ ይሄዳል። ዳጣና እሷም እንግዲህ ማነው ሞገስን ቁጭ ብለው ሳለ እሷም ጋር እያወራ ነበረ። እሱና ማን ነው ብሩክም ወደ ቤቱ በመሄድ ላይ ሳለ መጀመሪያ ቀርማ ማህሌት ነች ወደ ቤት የምትደርሰው። ወደ ማህሌት እንግዲህ እንትን ስንል ማህሌት ከዝና ጋር ስራ ልጀምር ነው። በጣም የሚገርም ነው። እንግዲህ እሷ ቤት በምገባ ጊዜ እማዬ በምትላት ጊዜ ምሳሌ እናትሽን እዛ ሄደች ፈልጊ ስትላት ነበር። የት እያለች ነበረ። እናቷ እንግዲህ ምሳሌ እናቷ ሙታለች፣ እንጀራ እናቷ የምታሰቃያት ማህሌት እንግዲህ አላቅልሽም እያለች እንደዚህ በምትላት ጊዜ መጀመሪያ ቅድስቴና ምሳሌ ነበሩ በአንድ ተቀምጠው እያወሩ ስለመሄዷ እያወራች የነበረችው ውጭ ሀገር ሄዳ እንድትታከም እያሰበች ያለችው። ከዚህም የተነሳ እሷና እያወሩ ሳለ ቅድስቴና ምሳሌ ከድንገት እንግዲህ ማህሌት ትብዷ ስትመጣ ነው ይሄ ነገር እየገጠመው። ከዚህም የተነሳ ነይ ቶሎ በቃ ምሳሌዬ ነይ ቶሎ ብላ ተነስታ ተያት እሷን አንቺ ሄደሽ እዛው እንትን በይ ምን ልትሰሪ ነው ስትላት፣ አይ ራስ ሰርቼ አልጨረስኩም እያለቻት ነበር። ምን ስትሰሪ ቆይተሽ ነው እንትን የምትዩ እያለቻት ሳለ እሷም እንግዲህ ይሄንን ስትላት ተነስታ ምሳሌን የሚይዛት kitchen ሄዳለች። ግን ማነት ቅድስቴ ለምንድን ነው ሰዎቹ ክፉ የሚሆኑት እያለች ትጠይቃል ነበር። በዚህም ጊዜ ሰይጣን ነዋ እያለች ሰይጣን በውስጣቸው ሲኖር እንደዚህ ያደርጋቸዋል እያለች ነበረ ስትለይ የነበረችው ማለት ነው። በዚህም የተነሳ እንግዲህ ወደነ ከድንገት ሁሉ ቁጭ እንዳሉ እሷና ሶስታቸው ከድንገት አባትየው ብሩክ ይመጣል ቤት። በሚመጣም ሰዓት እንግዲህ ብሩኬ ልጁን በንዴት ሆኖ ነው የመጣውና ቆም ብላ አባቷም ሰላም አላለችውም። እንዴ ሰላም አትይኝም እንዴ አታቅፊኝም እያለ ነበር። ምሳሌም ተነስታ አባዬ ብላ ታቅፈዋለች። ምስማነችም ቅድስቴም ደህና ዋሉ ጋሼ ብላ ተነስታ ትሄዳለች። እንግዲህ ማሌትም እቤት ትገባና ያለውን ነገር አባቴ መቼ ነው የምንሄደው እያለች ምሳሌ ትጠይቀዋለች። በዚህም የተነሳ ምሳሌም እንዴ ልትሄዱ ነው እንዴ እያለ ነበረ ስትጠይቅ የነበረችው እንግዲህ ማሌት ማለት ነው። ምንድን ነው የምንሄደው? ቤቴንም ፍችም ጠይቀሽ ያለው እንዳትታከም አይደል እንዴ አንቺ የኔ ልጅ እንድትሞት ደስታሽ ነው እያላት ነበር። እኔ ማህሌት ለሰው ክፉ አልመኝም እያለች ራሷን ስታቆላብስ ነበረ። የዚህም ጊዜ አይደለ እያላት ነበረ ብሩክም ይሄንን እያለች እኔ ለሰው ክፉ የምመኝ ክፉ ሰው አይደለሁም ስትል ግራ ያሳቀች ማለት ነው። በዚህም እንግዲህ ልጁ ፊት እንግዲህ መጥፎ ነገሮችን እና ለአእምሮዋ እንዳትቀበል እንደዛ አይነት ነገሮችን በእሷ ፊት እንዳያወሩ እሷን ወደ ሂጂ ቅድስቴ ጋ በማለት ነበር የላካትና እሱም ከጎኔ ልክ ነሽ፣ ብዙ ሰዎች ጥሩ መስለው ተጠግተው ብዙዎቹ ጎድተውናል እያላት ነበረ። እንደው ምን ሆኖ ነው በሞገስም ሞገስ ጋር እንትን ብላቸዋ እንዴ ሞገስንም ቢሆን እንዲያታምነው በአሁን ሰዓት ማንንም እንዲያታምን እያለች ልንገረህ ብዬ ነው እያለች ነበረ ስትለው አውቃለሁ እያላት ነበረ። ግን ሰሞኑን ሞገስ ጠፋሳ እቤትም መጥቶ ያውቅ ተጣልታችኋል እንዴ የሚል ጥያቄ ነበር ለብሩክ ስታቀርብለት የነበረው። እሱም ምን ነው ናፈቀሽ እያለ ነበር መልስ እየሰጣት ለማህሌት ማለት ነው። እሷ እንግዲህ ይሄንን እያላት ሳለ አይ መጥቶ አያውቅም ብዬ ነው እያለች ነበረ መልስ ስትሰጥ የነበረው። እንግዲህ ወደ ዳጣና ወደ ሞገስ ስንመጣ ዳጣና ሞገስ እንግዲህ ሁሉንም ነገር ስለነገረችው ስለነገራት እንኳንም ተናገርክ ብለዋለች። በዚህ የተነሳ ዳጣና ሞገስም ተነስተው ወደ ሆቴል ይሄዳሉ። ሆቴል ነው ቀጥታ እሷና እሱ ተቀጣጥረው የሆነ ቦታ የሄዱት። መጀመሪያ ግን ወደ ኋላ ስንመለስ ዝናና ማህሌት ተገናኙ። የሚገርም ነው። ዝና እንግዲህ እና ማህሌት ሁለቱም ክፉዎች ናቸውና ሁለቱ ተገናኝተዋል። እሱም እንግዲህ አንቺ ማለት የብሩክ ሚስት ነሽ አይደለ እያላት ነበረ። እኔ ዝና እባላለሁ እያላት ሲተዋወቃት ነበረ። በዚህም የተነሳ ዝና እንግዲህ ምን ቢላት ጥሩ ነው? ዝና እየሳቀ ብሩክ ግን ሴት ጋር አረገው እንጂ ጎበዝ ይመስላል፣ ከኔ ባይበልጥም ጎበዝ ጀግና ነው እያላት ነበር። እሱማ ሴትን መደብደብ ነው ጉብዝና የሚያስብለው እያለኝ ነበር። ታማሚ ልጅ አለቸው አይደለ እያለች ይጠይቃታል። እሷ ግን ማለት ምንድን ነው አንተ ምንድን ፈልገህ ነው እያለችው ነበር። ስሚ አንተ እያልሽ እንድታወሪኝ አልፈልግም። እኔ ታዋቂና ዝነኛው ታዋቂ ዓለም የሚያቀኝ ዓለምን የሚያቀኝ ሰው ነኝና ስለዚህ ስታወሪ ለሁለተኛሽ ጊዜ ዝና የሚባል ስም አለኝና ዝና ብለሽ ጥሪኝ እያለ ማህሌትን ሲላት ነበረ። ይህን ስም አታውቂውም በሚላት ሲባል አውቀዋለሁ መሰለኝ ስትለው መሰለኝ አትበይ እኔ ታዋቂ የዓለም ታዋቂ ነኝ በማለት ይላታል። እንግዲህ እሱም ይሄንን እያላት ሳለ ስራ አንድ ላይ እንድንሰራ ብዬ ነው በማለት ሀሳብ ይሰጣታል። እሷም ይሄማ ማለፍ የለበትም ቅድሚያ ሞገስን እጁን እንላለን፣ ከዛ በኋላ ደግሞ ቀጣይ ወደ ብሩክ እያል ይሄማ መዋል ማደር የለበትም ከላይ የጣለልኝ መላእክት ነህ፣ ይሄን አይደል እንደምፈልገው ወይኔ ማህሌት እያለች ደስ ደስ እያላት ለሱ ስትሞላው ነበር። እሱም እንግዲህ ሲያዩሽ ግን ቆራጥና ጀግና ትመስያለሽ፣ እኔ እንደዚህ አይነት ሴትም ትመቸኛለች በጣም እያላት ነበረ። በሳቅና በደስታ ነበረ ስትሞላው የነበረችው። እና በዚህም የተነሳ ብሩክና ሞገስ የጋራ ጥላቶች ናቸው። ስለዚህ እኔ ደግሞ አንድ ቁጥር ሞገስ ሚስቴን አሞራ እንዳየ ወፍን ስጋ እንዳየ ዙሪያዋን እየዞራት ነው በማለት ነበር ለማህሌት ሲነግራት የነበረው። ስለዚህ ቅድሚያ ሞገስን እናጠፋለን እያላት ነበረ። ክፉዋና ጨካኟ ማህሌት ሁለተኛ ማትተኛው ሁሉንም ነገር ምን ብትል ጥሩ ነው? በቃ አሁንማ በትክክለኛው ሰዓት የደረስክልኝ ነው ዝናዬ ብላለች። ዝናም እንግዲህ አንድ ነገር ደግሞ ማወቅ ያለብሽ በእኔ ኃላፊነት ነው የምትሆኙ፣ አድርጊ ይሄንን ትንበይ የምልሽን ብቻ እንጂ በአንቺ መብት ሁሉንም መስራት የለብሽም እያላን ነው። እሷም እሺ ብላ ተቀብላለች ማለት ነው። ወደ ብሩኬና ወደ እንትና ሞገሴ ስንመጣ እንግዲህ ሞገስ አሁን ላይ ያለበት ሁኔታ በጭንቀትም ቢሆን ሁሉንም ነገር ለዳጣ በመናገር ዳጣም እንግዲህ እቤት በመንጣት surprise አለኝ በማለት ነበረ። እሱ ግን ያው ስለደበደበውም ልትሄድ ነው ቢልም ይሄን ነገር ስላደረገ ሁለተኛም እንደማይሰጠኝ ፊቱንም እቤት እመጣለሁም ብሎትም ቀጠሮ ስለቀጠረው ፍጹምም አልመጣም። እሱም ፊት ማየት በጣም ከብዶታልና ዳጣ ከመሀል መታ ናንሄድ በቃ surprise አለኝ መጀመሪያ ቁጭ ካለች በኋላ ይችን ለምን አጠብሳትም እያለች ቅድስትን የአራዳ ቋንቋ ስትናገርበት ነበረ ለብሩክ። ይች ልጅ ደግሞ ምን አይነቷ ባለጌ ናት እያለች ቅድስት እነሷ ሲፎጋገሩ ነበር። እውነት ፉንቃ አለብሽ እያለቻትም ነበርና እንግዲህ ወደ ብሩክና ዳጣ ጋር ቀረ ሞገስ በሚላት ጊዜ እባክህን እንሂድ እዛ ትልቅ surprise አለ በማለት ይዘዋት ይዛው ትሄዳለች። እውነትሽን ነው በሚላት አምኗትም ልመናት አልመናት እያለ አብራው ትሄዳለች። በዚህም የተነሳ እንግዲህ አብሮት ስትሄድ ያገኙት እዛ ይዘው ሄዶ ይዛ ሄዳ ከሞገስ ጋር ይገናኛሉ። ሞገስም እንግዲህ በቃ ይቅርታ አጥፍቻለሁኝ ብሩኬ፣ ያደረግኩን ነገር ጸጽቶኛል፣ በጣም ይቅርታ፣ ይሄ መቼም የልብ ጠባሳ ነው እያለ እሱም ይህን ቃል አትበልብኝ፣ አዎ አውቃለሁ እያለ ሁሉንም ይቅርታ አድርግልኝ እያለ እንግዲህ 12 ሚሊዮን ብር ሲፈርምለት ቼክ ሲያደርግለት ነበረ። እንግዲህ ከኋላ ሆኖ ደግሞ የማህሌት ሰው እነሱን ተከታተል የተባለው የተቀጠረው እነሱን እየተከታተለ ነበረ። በዛው በጎን ሆኖ ካያችሁት ይሄንን የምታየው ዳጣ ይሄ ብር ምንድን ነው ስትል 12 ሚሊዮን ቼክ ሲፈርምለት የዚህ ጊዜ እንግዲህ ዳጣ እውነት ብር ነው። ዳጣም ይሄን ብር ባየች ጊዜ እውነት ይሄ ብር ነው 12 ነው ሚሊዮን አዎ ሲላት ወደ ኋላ ደንግጣ ወድቃለች ማለት ነው። አሁንም ውሃ ደፍተው ሲያነሷት መልሳው አሁን ይሄ 12 ሚሊዮን ደገመው ብላ ወደ ኋላ faint ሰርታ እሷን ሲያነሱ ነበር። ፈርሞ ግን ሲሰጠው ብሩኬን በደስታ ሲያበራና ሲስቅ ነበረ የነበረው። አመሰግናለሁ እያለ ብሩክ ሞገስን እየመረቀ ነበር ልጁን ሕክምና ይዞ ሊሄድ ስለሆነ። ነገር ግን አሁን ላይም የማትፋታው ማህሌት መቼ አሁንማ ከማን ነው ከዝና ጋር ስራ ጀመረችና አሁን ተከታተል ተብሎ የተቀጠረው ልጅ ቀጥታ ደውሎላት ፈረመላቸው፣ ፈረመለት፣ ገዝቶታል ሁሉንም ነገርና ፈርሞለታል እያለ ለማህሌት ደውሎ ልጁ ከጎን ሆኖ ነግሯል ማለት ነው። ብሩክ ግን ደስ ብሎት ምሳሌን ለማሳከም ነበር። አሁንስ ደግሞ ቀጣይ ምን ይመጣል? ይቺ ማህሌት መቼም ምሳሌ እንድትሞት ስለሆነ የምትፈልገው በዚህ ደግሞ ክስ እሱንም አሁን ለመግደል እያሰበች ስለሆነ ሞገስንም እሱንም ቢሆን በጣም እንትን እያለች ነው ያለችው። እና ለማንኛውም አሁን ላይ ምን ይፈጠራል? ትቀርመዋለች፣ ሳልቀደም እቀደማለሁ ነው እቀርማለሁ ነው የምትለውና ልጁም እንግዲህ ደውሎ ነግሯታል። የሚከታተላቸው ልጅ እዛ ጠጪ ተጋባዥ መስሎ ፈረመላት 12 ሚሊዮን በማለት እንትን ብሏል። እንግዲህ እሱን ዝና ጋራ አብረው ስለሆነ የሚሰሩት እንደው ባልገደሉት እያልኩ እዚህ ላይ ያበቃል። ለማንኛውም ምሳሌ ድራማ በጣም ከነስሙ ምሳሌ ነው። ለነበረን ቆይታ እናመሰግናለን። ለቤቱ አዲስ የሆናችሁ like፣ subscribe እንደሁም share እያረጋችሁ የደውል ምልክቷን በመጫን ቤተሰብ የሆኑ bye bye። እስካሁን ለነበረን ቆይታ አመሰግናለሁ።